መተናል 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 ውዶችዬ፣ ከመቼ ከች ከቸች ስንልላችሁ ይህ ሰዓት ሁሌም የነ ሄሉና የእንዳልክ ነው። እናም እንግዲህ እንደተለመደው እነሱን ጥንዶቹን ይዤላችሁ ከች ከቸች ብያለሁ። እና ምንድን ነው፣ ምን አዲስ አለ እሙ ካላችሁኝ አብራችሁኝ ስትቆዩ ምን እንዳለ ምን እንደሌለ አብራችሁኝ ትሰማላችሁ፣ ታያላችሁ። የባሳለ ሀገር ግን አትልቀቅ ማለት አሁን ነው። ከባድ ነገር ከባድ ነገር። የፍቅር መቀስ ስላችሁ በምክንያት ነው። የፍቅር መቀስ አይጠፋም እያልኩ በሰሞን እያወራው ነበረ ያልኩት አልቀረም አልቀረም። እና ምንድን ነው ካላችሁ እስኪ አብራችሁኝ ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላ። ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያደርግልን። ስሮ መግቢያችን እያልኩኝ ወደ ዛሬው ሀሳቤ ስመለስላችሁ እንግዲህ እንዳልክና ሄሉ ናቸው። እንዳልክና ሄሉ እንግዲህ አይ እኛ ስንክብ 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 እንደገና ጫፍ ላይ ከደረሰ በኋላ ሰርጉ ምኑ ምኑ ከደረሰ፣ ሽማግሌ ሊላክ ካለ በኋላ፣ ቀለበት ሊታሰር ካለ በኋላ ነገርየው እየተካበው እየተናደ እኔ ምን ማድረግ እንዳለብኝ ግራ ገብቶኛል። እኔ ደግሞ እኮ ባልናገር በሆነ ባልናገር በሆነ ተናግሬ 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 ተው እንዳልክ ተው ተው ተጠንቀቅ አንተ ልጅ ተው የፍቅር መቀስ አይጠፋም እያልኩ እንዲሁ ያፌን ሳልጨርስ የተናገርኩትን እንዲሁ ሳልጨርስ እንዲሁ ዛሬ እንዲሁ የፍቅር መቀስ ይግባባችሁ። ጉድ እኮ ነው፣ ጉድ እኮ ነው። እኔማ ቆይ አንተ ማን የላከህ? ማን የላከህ? ማን የላከህ? እስኪ የላከህን ንገረን ማለት ነው። ማን የላከህ እንዴ? ሄሉ ጓደኛ እንጂ ፍቅረኛ አለኝ አላለችም። ፍቅረኛዋና ጓደኛዋ እንዳልክ ብቻ ነው። ያው ናቲ ነበረ መቼም የናቲ ምን ነው ናቲን ጠየቅከው እንዴ? ናቲ አፋጃቸው ምናምን አለህ እንዴ? እንዴ እኔ የምለው ቆይ ነው ቅናት ነው ልበል? ቆይ ምን አስበ ነው? ምን አስበ ነው ወንድም አለም? አንተ ማነህ አንተ? አይ ጋሼማ የክብር ስም ነው ሰውየው። በቃ እንዲያው ዝም ብዬ ወንድም አለም ልበልህ እንጂ አዎ፣ ምን አስበ ነው? ምን አስበ ነው? እንዲሁ ቀንታ መሆን አለበት። አዎ እንዲሁ በእነሱ ፍቅር ቀንተ መሆን አለበት እንጂ ሌላ እንዲሁ ምንም ሊኖር አይገባም። ቆይ እንዲሁ ማን ያለህ የተቀራረበችው ሁላ ሰው ያወራውን ሁላ ፍቅረኛ ይሆናል ተብሏል እንዴ? ተብለሃል እንዴ? የተወራው ሁላ እኮ ፍቅረኛ አይሆንም እንዴ? እኛ ልንድራቸው ደግሰን ይሄው ከፍ ዝቅ ከፍ ዝቅ እያልን መጣህ የደመቀ የደመቀ ማነው የተፋፋመ ፍቅርን እንዲሁ ቀዝቃዛ ውሃ ስቸልስ እንዲሁ ትንሽ shame አይዝም? Shame የሚባል ነገር አለ ወንድም አለም። እና ተው ተው ነግበኔ ማለት አለብህ። ነግበኔ አሁን አንተ እስኪ አሁን አንተ የምትወዳትን ልጅ የምታፈቅራትን ልጅ እሷም እንደዛው ነገ ዛሬ እንጋባ ሽማግሌ ላክ እየተባለ አንዱ መጦ አንዱ ጓደኛ መጦ ይሄ እንደዚህ አይነት የማይሆን ሀሳብ ቢያቀርብብህ ምን ታረጋለህ? እና ነግበኔ በራስ ቦታ አድርገህ አስበው ይሄን ነገር ማለት ነው። እና ወንድም አለም ተው ተው፣ ጥሩ አይደለም እንደዚህ አይነት ነገር፣ እንደዚህ አይነት ነገር ጥሩ አይደለም። አዎ እንዳልክ እኮ ማሙሽ አይደለም፣ ማሙሽ አይደለም፣ ጡጦ የሚጠባ ልጅ አይደለም። ትልቅ ሰው ነው። ስለ ራሱ ስለ ወደፊት ህይወቱ ያውቃል። ስለዚህ ባሉሽ አሉሽ ደግሞ አንተ ማለት ነው። እኔ ስናገር ነው የሰነበትኩ ስናገር ሽማግሌ ላክ ቀለበት አጥልቅ ካለበለዛ ሄሉን ልታጣት ትችላለህ እያልኩ ነበረ። አንተ ግን አትሰማም አትሰማም። ይኸው ይኸው አሁንም ደግሞ መስሚያህን ጥጥ ነው ማድረግ፣ ጥጥ ነው ማድረግ። እንዴ የአሁን ዘመን ሰው ሲወደድ ሰው ሲፋቀር እና እንዳልክ ይሄ ሰው አንተ ጋር አጋጭቶ አፋጭቶ ለራሱም ሊያረጋት ይሆናል። አይታወቅም፣ አይታወቅም፣ ምኑ ይታወቃል። እና ተጠንቀቅ። ሲቀጥል ያንተን ህይወት ሰው አይደለም የሚመራልህ፣ አንተ ራስህ አይደለህ ለራስህ ነው የምትመራ። ስለዚህ አንተ ሄሉን ማመን አለብህ፣ ሄሉ አንተን ማመን አለባት። ካልተማመናችሁ አደጋ ላይ ናችሁ ማለት ነው። እናንተ ካልተማመናችሁ እኛ ራሱ ልድራችሁ መሰለፋችን እንዲሁ ሞኝነታችን ነው። በትንሹ ነገር አንተ ምንድን ነው ታጠፍክሳ? እዲ በትንሹ ነገር ሽብልል ማለትማ አይቻልም እንዳልክ ማለት ነው። ረዥም ርቀት ከሄድክ በኋላ ትንሽ የሆነች መሰናክል ነገር አገኘችኝ ብለህ ልክ ነው ብለህ ጓደኛ ልትደግፈው አትችልም ማለት ነው። እንደዚህ ከሆነ ከመጀመሪያውም ሄሉን አትወዳትም አታፈቅራትም አንተ ማለት ነው። እንዴ አየሃት ግን፣ አየሃት ግን የሴት ጀግና ናት። አንገቱን አነቀችው እኮ አነቀችው። ጎበዝ ብዬሻለሁ። አዎ በመሀላችሁ የሚገባን መቀስ፣ የፍቅር መቀስ እንደዚህ ይዞ ማስተንፈስ ነው። እና ሄሉ የጀግና ብዬሻለሁ ማለት ነው። አዎ አንተም እንደሷ ከሷ መማር አለብህ እንዳልክ። እንደው ዝም ብዬ ሳይህ፣ ዝም ብዬ ሳይህ እንደው የእሷን ያህል ወኔ ራሱ የለህም ልበል እንዴ? ተው እንጂ እንዳልክ፣ አንተ እኮ ወንድ ልጅ ነህ። እንዲያውም እኮ በሷ አንተ ነህ መከታዋ መሆን ያለብህ። ባል ማለት እኮ መከታ ነው። ከችግር ችግር ሲመጣ ከችግር የሚከላከል ነው። አባት ነው፣ ወንድም ነው። ታዲያ ይሄን ሁላ ነገር ሸክፈህ ይዘህ ምንድን ነው ቁመህ ልክ ነህ ልክ አይደለም እያልክ በራስህ ህይወት ሰው እንዲወስንልህ የምታደርገው? እንዴ? እኔ ዛሬ አናዶኛል ማለት ነው። እናንተ ሰው ማን የላከህ ተናገር እስኪ። ነገ እንግዲህ ጥሩ ነገር ይዛችሁ ትመጣላችሁ ብዬ ተስፋ አደርጋለሁ። እዚህ ጋር ልጨርስ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መልካም ምሽት። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። Bye bye።